የዓለም ከተማ ማረሚያ ቤት ለሕግ ታራሚዎች በተለያዩ ዘርፎች የሙያ ስልጠና መስጠቱን አስታወቀ። በአማራ ክልል ከሚገኙ 30 ማረሚያ ቤቶች ውስጥ አንዱ የሆነው የዓለም ከተማ ማረሚያ ቤት ነው። በሰሜን ሸዋ ዞን የዓለም ከተማ ማረሚያ ቤት ለ106 የሕግ ታራሚዎች የሙያ ስልጠና መስጠቱን የጽህፈት ቤቱ እቅድ ዝግጅትና ክትትልና ግምገማ ባለሙያ ወይዘሮ በላይነሽ ከበደ ተናግረዋል። ወይዘሮ በላይነሽ በየካቲት ሪፖርታቸው ላይ እንደገለጹት የሙያ ስልጠናው በእንጨት ስራ፣ በብረታ ብረት፣ በዘመናዊ ሸማ ስራ፣ በባህላዊ ሽመና፣ በልብስ ስፌትና በኮንስትራክሽን የተሰጠ መሆኑን ገልጸዋል። በሽመናና በእንጨት ስራ ዘርፍ ተሰማርተው አግኝተን ያነጋገርናቸው ታራሚ የሺዋስ አሰፋ፣ ታራሚ ወንድም ታዬ ጌታቸው፣ ታራሚ አለባቸው ይፍሩና ታራሚ ኃይለማርያም ጸጋ እንዳሉት ቀደም ሲል በስራ ዘርፉ ላይ ምንም አይነት በሙያ እውቀት እንደሌላቸው ገልጸው ማረሚያ ቤቱ በሰጣቸው የ6 ወር ስልጠና ታግዘው ከጠባቂነት ስሜት ወጥተው ራሳቸውንና ቤተሰባቸውን እያገዙ እንደሚገኙም ገልጸዋል። ስልጠናው መሰጠቱም በስራችንም ውጤታማ እንድንሆን አስችሎናል ሲሉም ተናግረዋል።
እኔ ሙያው የለኝም፣ እዚሁ ነው ስልጠናውን የወሰድኩት። ያው እዚሁ ጽሕፈት ቤቱ ያው እዚሁ ያሉት ከነጋቸው የተነሳ እነሱ ናቸው ሙያውን ያስለመዱ። እኔ ከዚያ በቀር ባለፈው ምንም አውቀው ጉዳይ የለም። ይኸው ከገባሁ ነው። ልጆች አሁን አምስት ልጆች አስተምራለሁ። ፊት ያው ለትምህርት አልደረሱም ነበር ልጆቹ። እዚህ ከገባ ያው እየሰራሁ እዚህ መስሪያ ቤቱም ወር በወር ያው ግብር አለ። ልጆችንም እየረዳሁ እገኛለሁ። ልጆች እያስተማርኩ እገኛለሁ።
ጽሕፈት ቤቱ ስልጠና ሰጥቶኝ እንጂ ከዚያ በፊት ሙያ ልምድ የለኝም። ምን ይህን ስራ በመስራቴ አንደኛ የእርማት ጊዜያችንን በአግባቡ ጊዜያችንን እንትን ይላል፣ ይጨርስልናል። ሁለተኛ ደግሞ ቤተሰብን እንረዳለን። ራሳችንም ደግሞ ያው ለወደፊት ያለንን አላማና ጊዜያችንን የተወሰነ ሳንቲም ይዘን ህብረተሰቡ ስንቀላቀል ያው ኑሯችን ለመመስረት አላማ አለን።
ከግብርና በተረፈ መኸር አስገብቼ ቆርቆሮ ቤት አናጺ ተማርኩ። ቆርቆሮ አናጺ ነበርኩ። እዚህ ትገባ ግን ይህን ስራ አላውቅም፣ እንጨት ስራ። አሁን በቃ ተጨናነቅኩ። በቃ ኑሮዬም እርሻም እዚያ ሲቀርብኝ አይዞህ እያሉ ስልጠና አለ፣ ግብርና ስልጠና፣ እንጨት ቤት ሙያ፣ መኪና ስፌት ምናምን ሲባል አይ እንጨት ቤቱ ይሻለኛል ለውጭም ይረዳኛል ብዬ እንጨት ቤት ገባሁ። እዚህ 2004፣ 2003 ጀመርኩ። 2004 ለብቻዬ ይሄን ቤት ተሰጠውና ያው እየገባሁ ይህን ስራ ተማርኩ። ይህን እየሰራሁ እየተንቀሳቀስኩ አሁን እንደ አሜ ለልጆቼ መጠለያ ከተማ ቤት ገዛሁ። ትንሽ ድጋፍ ነው ያጠረን፣ መንግስት ምንም አልደገፈኝም። በመሳሪያ ምናምን የለም።
ያው በቅርብ ጊዜ ነው አሁን ወደ ስራ የገባሁት። ሰሞኑን ስልጠና ላይ ነው የሰነበትኩት እና በዚሁ አሪፍ ነው። በአሁን ሰዓት ላይ ገበያው ብቻ ትንሽ ቀዝቀዝ ያለ ነው እንጂ ያው ውጭ የሚያወጣልን ሰው ባለመኖሩ ስራው በጣም ቆንጆ ስራ ነው እና ቤተሰቤንም እየረዳሁ ነው ያለሁት። ጓደኞችም አሁን እዚሁ በስሬ እየሰለጠኑ ነው ያሉት እና ይሄን ያለው ነገር።
የሕግ ታራሚዎች በማረሚያ ቤት ቆይታቸው በስነ ምግባር ታንጸው ከመውጣትም ባሻገር ለራሳቸውም ሆነ ቤተሰባቸውን ለመጥቀም በሙያ ብቁ ሆነው ከሌሎች አምራች ጋር በዘርፉ ተወዳዳሪ ለመሆን የሙያ ስልጠና መሰጠቱ አስፈላጊ ነው ያሉት ደግሞ የዓለም ከተማ ማረሚያ ቤት ማረምና ማነጽ ቡድን መሪ አቶ ወርቁ ገረመው ናቸው። አቶ ወርቁ እንዳሉት የሕግ ታራሚዎች በማረሚያ ቤት ቆይታቸው በተለያዩ ዘርፎች ስልጠና የሚሰጡ ሲሆን የምክር አገልግሎት፣ መደበኛ የጎልማሳ ትምህርት፣ የእደ ጥበብ ስልጠና፣ የግብርና ስልጠና፣ የእንጨት ስራ ስልጠናና የልማት ስልጠና እንደሚሰጥም ተናግረዋል። ታራሚዎች ስልጠናውን ወስደው ወደ ስራ ገብተው ከራስም አልፈው ለአካባቢና ለሀገር ትልቅ አስተዋጽኦ እያደረጉ መሆኑንም ገልጸዋል።
እንደ ማረም ማነጽ የሚሰራቸው ስራዎች አንድ ስድስት ያህል ዘርፎች አሉ። በእነኚህ ስድስት ዘርፎች የሚከናወኑ ስራዎችን ያው እቅድ በማዘጋጀት እና በእቅዱ መሰረት ስራዎች እንዲሰሩ ማድረግ ነው ዋናው የሂደቱ ስራ ማለት ነው። ከስድስቱ ዘርፎች ውስጥ አንዱ ምክር ነው።
በዚህ ዘርፍ ላይ ሁለት ያህል ባለሙያዎች አሉ። አንድ ዋና ምክር አገልግሎት ሰጪና ረዳት ምክር አገልግሎት ሰጪ የሚባል፣ አንዱ ሲቪል ነው፣ አንዱ military ነው። ዋናው ሲቪል ነው፣ ረዳቱ ደግሞ military ነው። እና የእነኚህ ዋና ስራ የህግ ታራሚውን ማረም ማነጽ ነው። ማረም ማነጽ ስንል ያው ሳይኮሎጂን ተጠቅመው እንደ ሙያ ከእነሱ የሚጠበቀውን ሙያ ተጠቅመው የህግ ታራሚ የሚለወጡበትን የምክር አገልግሎት መስጠት ነው። ሌላ ሁለተኛው ዘርፍ ትምህርት ነው። በግቢያችን ውስጥ ያው መደበኛ ትምህርት ይሰጣል። እንደገና ደግሞ የጎልማሶች ትምህርት ይሰጣል። በመደበኛው ከ1 እስከ 8 እንሰጣለን። በዚህ ክፍል ውስጥ በዚህ ዓመት ወደ 193 ያህል ተማሪዎች በመማር ላይ ናቸው። ከእነኚህ ውስጥ ሁለት ያህል ሴቶች ናቸው። 191ዱ ወንዶች፣ ሁለቱ ደግሞ ሴቶች ናቸው። በድምሩ 193 ተማሪዎች አሉ። እና በዚህ መደበኛ ትምህርት እና በጎልማሶች ትምህርት ያው የተቻለውን ትምህርቱ ሲሰጥ ይሄም ዘርፍ አንዱ ተማሪዎችን የምናነጽበት መንገድ ነው ብለን ነው የምናስበው። ሁለተኛው ዘርፍ ይሄ ነው። ሌላው ሶስተኛው ዘርፍ የእደ ጥበብ ስልጠና መስጠት ነው። የእደ ጥበብ ስልጠና መስጠት ነው። በዚህ ዘርፍም ያው አንድ ባለሙያ አለን። ባለሙያችን ሴት ናት። በአጋጣሚ አሁን ያው በወሊድ ምክንያት የለችም። ዞሮ በዚህ ዘርፍ ያው ባህላዊና ዘመናዊ በሚባል በሁለት ዘርፎች ለሕግ ታራሚዎች ስልጠና ይሰጣል። እንደ አጠቃላይ 51 ተማሪዎች ማነው ሰልጣኞች ሰልጥነው ስልጠናቸውን አጠናቀዋል።
ስልጠናውም ቀጣይነት ያለው መሆኑን ለማወቅ ችለናል። ለተጠናቀረው ዘገባ በነበሩ ብዙነህ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።